በክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ በኩል ህጻናት በተለያዩ መልኩ ስለ መብቶቻቸው እንዲያውቁና እንዲወያዩ እንዲሁም የሚደርስባቸውን ጥቃቶች ለማስቆም እንዲቻልም የህጻናት ፓርላማ ተቋቁሞ ዘርፈ ብዙ ተግባራት እየተከናወኑ ይገኛሉ። ፓርላማው በዚህም የ6 ወራት እቅድ አፈጻጸሙን ሲገመግም በግማሽ ዓመት ውስጥ ለስራው በአንዳንድ ዞኖች በጀት ያለመመደብ፣ የተመደበላቸውም ዞኖች የበጀት ውስንነቶች መኖራቸው እንዲሁም የህጻናት መብትና ደህንነት በማስጠበቁ ሂደት ላይ ችግሮች መኖራቸውን በቀረበው ሪፖርት ተጠቅሷል። በአፈጻጸም ሂደትም ከምክር ቤቱ አባላት ሀሳብና አስተያየትም ተሰጥቶበታል።
ህጻናት ትምህርት ቤት እንዲሄዱ፣ መጠነ ማቋረጥ እንዲቀንስ የሚሉ እቅዶች አሉ። ግን ትምህርት ቤት የሄዱ ህጻናት ምን ያህል ትምህርታቸውን እየተከታተሉ ነው? ትምህርታቸውን እንዴት ጠንክረው እንዲማሩ እናጎልብታቸው የሚሉ ነገሮች ላይ ብዙም እቅዳችን ውስጥ የለም።
ጎዳና ላይ ያሉ ህጻናቶችን ከቤተሰባቸው ጋር ማገናኘት ስራ ሰርተናል ተብሏል። ብዙ ጊዜ መዝናኛዎች ከአቅም በላይ ነው ለህጻናት የሚሆኑት፣ ለቤተሰብም በትንሽ ዋጋ ማንኛውም ህጻን፣ ማንኛውም ማህበረሰብ፣ የትኛውም ደረጃ ላይ ያለ ህጻን ገብቶ ሊሳተፍ የሚችልበት ነገርን ብናዘጋጅ።
አሁን እኛ ኩረጃን እንደ አጸያፊ ነገር የምንመለከት ከሆነ ህጻናትም እንደዛው እየያዙት ሌላ ነገር ልክ እንደ መስረቅ፣ ብር ከኪስ እንደ ማውለቅ፣ ፈተና መኮረጅንም እንደ አጸያፊ ነገር እያዩት ይመጣሉና እቅዳችን ውስጥ ይሄ ቢካተት፣ ቤተ መጻሕፍት የመግባት የማንበብ ልምዳቸው እንዲዳብር፣ ትምህርት ተማሩ መጠነ ማቋረጥ ቀነሰ እስካለን ድረስ እያነበቡ ምን ያህል ጠንክረው ነው እየተማሩ ያሉት የሚለውንም እቅዳችን ውስጥ ብናስገባ።
አካል ጉዳተኛ ለሆኑ ህጻናት እቅዳችን ላይ የተለየ አድርገን እነሱን በደንብ ያሳተፈ አድርገን ብንሰራ ደስ ይለኛል።
እቅድ ላይ መካተት እንዳለባቸው የተነሱ ሀሳቦችም አሉና እነሱን ሀሳቦች እንደ እቅድ እና የምናካታቸው ይሆናል። ሁሉንም አካላት ቅንጅታዊ ስራ የሚጠይቅ በመሆኑ እነዚህን ስራዎች በደንብ መስራትና በቀጣይ ደግሞ በጣም የሚጨበጥ ስራ በፓርላማው ለመስራት እንፈልጋለን።
ቀጥታ መሄድ ያለባችሁ መፍትሄዎች ላይ ነው። እኛ የመፍትሄ ባለቤት እንጂ ችግርማ ሁሉም እየዘረዘረው እኮ ነው። ችግር ላይ ማተኮር የለብንም። በቃ እነዚህን ቁጥሮች ለመቀነስ በምን አይነት መንገድ መሄድ አለብን? ውጤታማ የሚያደርገን መንገድ መፈለግ አለብን።
የደቡብ ክልል ህጻናት ፓርላማ ምክር ቤት ምክትል አፈ ጉባኤ ህፃን ሜሮን ሽፈራው በበኩሏ በአስቸጋሪ ሁኔታ የሚገኙ ህጻናትን ከመታደግ አኳያ በርካታ ችግሮች መስተዋላቸውን ትገልጻለች።
ሰራተኛ ብለን የምንቀጥር እዚህ የተገኛችሁ ባለድርሻ አካላት ጭምር ማለት ነው። ህጻናትን መብታቸውን እያስከበርን ነው። ትምህርት ከልጆቻችን እኩል እያገኙ ነው። የሚያስፈልጋቸውን ነገር ከልጆቻችን እኩል እያገኙ ነው። ይህ መታየት አለበት። ሌላው ይቅርና ስለ መብት ተሟጋቹ ተቋም እናውራ። ስለ መብት የህጻናት ፓርላማ አባላት በቤታችሁ ያሉ ሰራተኛ ሆነው የመጡ የእናንተ እኩዮች ታናናሾቻችሁ ከእናንተ እኩል መብታቸው ይከበራል? እስኪ ራሳችሁን ጠይቁ። ይሄ ሁላችንም የቤት ስራ መሆን አለበት።
ለህጻናት መብት መጠበቅ የምክር ቤቱ አባላት ኃላፊነታቸውን በአግባቡ መወጣት እንዳለባቸውም አሳስበዋል።
ልጆችን ስናስብ ሁሌም ነጭ ወረቀትን ማሰብ አለብን። እኛን ይመስላሉ ልጆች፣ እኛ እንደምንቀርጻቸው ነው የሚሆኑት። ስለዚህ ውሸት ሪፖርት ሊገባም ይችላል ተብሎ የሚታሰብ አይደለም። ምክንያቱም ልጆች ውሸታም ናቸው ማለት ነው።
እኛ ድምጽ ካልሆንን፣ እኛ መናገር ካልቻልን፣ even ሌላው ቢቀር መስራት ባንችል ለእያንዳንዱ ህጻን ለእያንዳንዱ ተማሪ ድምጽ ካልሆንን እንጠፋለን። ወሬ ብቻ የሚያወራ ትውልድ እንፈጥራለን።
አንድን ህፃን እኛ በተቻለን አቅም አንድን ህፃን ብናሳድግ አንድ ሀገር አሳድገናል ማለት ነው። ሁሉንም መስራት ባቅተንም እንኳን አንድን ህፃን ሳናነሳ ሁሉንም እናነሳለን ብለን ካሰበን በጣም ችግር ነው።
የሌሎች ህጻናት ድምጽ ለመሆን ከራሳችን መጀመር አለብን። የሆነ በደል ሲደርስብን እሺ ብለን ዝቅ የምንል ከሆነ፣ የሆነ ነገር ሲደርስብን ዝቅ የምንል ከሆነ ሌላውን እንዴት መብት ማስከበር እንችላለን? ስለዚህ ቀድመን የራሳችንን መብት እናስከብር።
የደቡብ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ አስቴር ከፍታው የህጻናት ጉዳይ የሁሉም ጉዳይ መሆኑን የተናገሩት የህጻናትን መብት ለማስጠበቅ ከባለድርሻ አካላት ጋር በመቀናጀት ይሰራልን ብለዋል።
በበጀት፣ በቢሮ፣ በማቴሪያል፣ በእውቀት፣ በክህሎት እናንተን የመደገፍ፣ የመኮትኮት፣ የእናንተን ጥያቄ ወቅታዊ በሆነ መንገድ መመለስ የተቋማችን ኃላፊነት ስለሆነ ሁሉም ዞንና ልዩ ወረዳ ያሉ የኛ መዋቅር አመራሮች ቅድሚያ ሰጥቶ እንዲሰሩ የማድረጉንም ኃላፊነት በዚህ አጋጣሚ ልንወስድና ለእናንተ ልናረጋግጥላችሁ እንፈልጋለን።
በውይይት መድረኩም የዞን፣ የልዩ ወረዳ የህጻናት ፓርላማ አፈ ጉባኤም ተገኝተዋል።